እንደምን አላችሁ? የእግዚአብሔር አምላካችን ስም ይባረክ። ስላየኋችሁ በጣም ደስ ብሎኛል። ፓስተር፣ thank you very much። እዚህ ደግሞ የጌታን ቃል እንዳካፍል እድል ስላገኘሁ በጣም appreciate አደርጋለሁ። ቅድም ፓስተር እንዳላችሁ እኔ ፓስተር ጌታሁን እባላለሁ። የመጣሁት ከኢትዮጵያ ነው። አንድ ሁለት ሶስቴ እዚህ መጥቻለሁ። ያው ቅድም እንዳላችሁ ከኦርቶዶክስ ተዋሕዶ ቤተክርስቲያን በተሃድሶ movement የወጣን ነን። Almost 30 ዓመት ሆኖናል ከወጣን። በጣም fresh ትላንትና የሆነ ያህል ይሰማኛል፣ የሆነው የተከሰተው ነገር ማለት ነው። ባለትዳር ነኝ። ሶስት ልጆች አሉኝ። ባለቤቴ ዘማሪ ነች። በ church አብረን እናገለግላለን። ሰላማዊት ትባላለች። ጌታ ረድቶናል። ባለፉት 18 ዓመት አልፎናል በጋብቻ። ጌታንም እያገለገልን እዚህ ያለን። እግዚአብሔር ቸር ነው አይደል? ለጌታ እልልታ ጭብጨባ እናምጣ። በእውነት አጭር ቃል አካፍላችኋለሁ። እንቆምና በጌታ ፊት ቃለ እግዚአብሔር እናነባለን አብረን፣ ካላስቸገርኳችሁ ማለት ነው። ዮሐንስ ወንጌል ምዕራፍ 5 ውስጥ ነው የምንቆየው። ብዙ ቦታ አልበታተናችሁም፣ እዛው ጋር ነው የምንቆየው። ስለዚህ ዮሐንስ ወንጌል ምዕራፍ 5ን እናነብና አጭር ጸሎት ጸልየን ነው ቃለ እግዚአብሔርን የምንካፈለው። የጌታ መንፈስ እዚህ ቤት አለ። ኢየሱስ ያድናል። ሃይ፣ ዮሐንስ ወንጌል ምዕራፍ 5 አንብበነው ብንጀምረው አይከፋም። እስከ ቁጥር 15 ብዙ ስላልሆነ እናነበዋለን። ከዚህ በኋላ የአይሁድ በዓል ነበር። ኢየሱስም ወደ ኢየሩሳሌም ምን አለ? ወጣ። በኢየሩሳሌምም በበጎች በር አጠገብ በዕብራይስጥ ቤተሳይዳ የምትባል አንዲት መጥመቂያ ነበረች። አምስት መመላለሻ ነበረባት። በእነዚህም ውስጥ የውሃውን መንቀሳቀስ እየጠበቁ በሽተኞች፣ ዕውሮች፣ አንካሶች፣ ሰውነታቸው የሰለለ ብዙ ሕዝብ፣ ስንት ሕዝብ? ብዙ ሕዝብ ይተኙ ነበር። አንዳንድ ጊዜ የጌታ መልአክ ወደ መጥመቂያይቱ ወርዶ ውሃውን ያናውጥ ነበርና፣ እንግዲህ ከውሃው መናወጥ በኋላ በመጀመሪያ የገባ፣ ስንተኛ የገባ? በመጀመሪያ የገባ ከማናቸው ካለበት ደዌ ጤናማ ይሆን ነበር። በዚያም የ38 ዓመት ጀምሮ የታመመ አንድ ሰው ነበር። ኢየሱስ ይህን ሰው ተኝቶ ባየ ጊዜ እስካሁን ብዙ ዘመን፣ ስንት ዘመን? ብዙ ዘመን እንዲሁ እንደነበር አውቆ ልትድን ትወዳለህን አለው። ደዌውም ጌታ ሆይ፣ ውሃው በተናወጠ ጊዜ በመጥመቂያይቱ ውስጥ የሚያኖረኝ ሰው የለኝም። ምን የለኝም? ነገር ግን እኔ ስመጣ ሳለሁ ሌላው ቀድሞኝ ይወርዳል ብሎ መለሰለት። ኢየሱስም ተነሳና አልጋህን ተሸክመህ ሂድ አለው። ወዲያው፣ እስቲ ወዲያው በሉ። ኢየሱስ ያድናል። ወዲያው ሰውየው ዳነ፣ አልጋውን ተሸክሞ ሄደ። ያም ቀን ሰንበት ነበር። ስለዚህ አይሁድ የተፈወሰውን ሰው ሰንበት ነው፣ አልጋህን ልትሸከም አልተፈቀደልህም አሉት። እርሱ ግን ያዳነኝ ያ ሰው አልጋህን ተሸክመህ ሂድ አለኝ ብሎ መለሰላቸው። እነሱም አልጋህን ተሸክመህ ሂድ ያለ ሰው ማን ነው ብለው ጠየቁት። ዳሩ ግን፣ እስቲ ዳሩ ግን በሉ፣ ዳሩ ግን በዚያ ስፍራ ሕዝብ ስለነበሩ ኢየሱስ ፈቀቅ ብሎ ነበርና የተፈወሰው ሰው ማን እንደሆነ አላወቀም። ከዚያ በኋላ ኢየሱስ በመቅደስ አገኘውና እነሆ ድነሃል፣ ከዚህ የሚብስ እንዳይደርስብህ ወደፊት ኃጢአት አትስራ አለው። ሰውየውም ሄዶ ያዳነው ኢየሱስ እንደሆነ ለአይሁድ፣ ኢየሱስ ያድናል። እንጸልያለን። ኢየሱስ ያድናል። ጨለማ የፈራረሰ ይሁን፣ ይፍረስ የሚል ሰው አሜን ይበል። በእግዚአብሔር መንፈስ እናገራለሁ። ራሃቫ ጃይ ክሌቬጂ መሃያት ጦርነት የተሻረ ይሁን፣ ይሻር የሚል ሰው አሜን ይበል። በቤትክ ላይ የሚነሳ፣ በልጆችክ ላይ የሚነሳ፣ በጤናክ ላይ የሚነሳ፣ ያንተ በሆነ ነገር ላይ የሚነሳ የትኛውም አውሬ ዛሬ ወጋ ነው። ይወጋ የሚል ሰው አሜን ይበል። አባት ሆይ እናመሰግንሃል። እባክህ የቃልህን መንፈስ አብራልን። ዛሬ ከፍ እንድታረገን። ኢየሱስ ያድናል። የእግዚአብሔር ሕልውና እዚህ ቤት አለ። ከልቤ ነው የምላችሁ። የእግዚአብሔር ሕልውና እዚህ ቤት አለ። ካለ ደግሞ መነካት አለ፣ መዳን አለ፣ ከፍታ አለ፣ ቀንበሮች ይሰበራሉ። አባት ሆይ አመሰግንሃል። ስለዚህ church ስምህ ይባረክ። እባክህ ተናገረን፣ በቃ ተናገረን። ዛሬ በዚህ ጉባኤ ጥያቄ ያላቸው ሰዎች ሁሉ ስቀው እንዲወጡ በኢየሱስ ስምና ስልጣን ጸልያለሁ። ሁሉ ላንተ ክብር ይሁን። እልልታ ጭብጨባ ለጌታ እናምጣና አረፍ አረፍ እንላለን። Thank you very much። ይባርካችሁ፣ እግዚአብሔር ያክብራችሁ። እኔ ይሄን ክፍል በአንድም ሆነ በሌላ አንብባችሁ፣ ተሰብካችሁ፣ ሰብካችሁት እንደምታውቁ አስባለሁ። እኔ ግን በግሌ የእግዚአብሔር መንፈስ የነካኝን ብቻ point ላካፍላችሁ ነው የመጣሁት እዚህ።
በእርግጥም የእግዚአብሔር መንፈስ እዚህ ቤት አለ፣ ያገኘናል። እንግዲህ ጌታ ኢየሱስ ከእውነት እላችኋለሁ ዛሬ ካጎላን ማጉላት ያለብን ኢየሱስን ነው። ያው ጌታ ኢየሱስ መውጫ ላጣ መውጫ፣ ይኸውልህ መውጫ ላጣ መውጫ፣ ብቻውን ብዙ የሆነ ወዳጅ እንደ ኢየሱስ ዛሬ fresh ሆኖ በውስጣችን እንዲግል፣ ይኸውልህ እንዲተከተክ፣ ኢየሱሴ እንድንል፣ ስም እንድናወጣለት ኢየሱስ ያድናል። እንደዚህ አይነት መንፈስ እንዲሰማችሁ ፈልጋለሁ። እና ይሄ ሰው በጣም በጣም ልብ የሚነካ ነገር ነው ያለው። ከእውነት ነው የምነግራችሁ፣ ልብ የሚነካ ነገር ነው ያለው። የባለ ታሪኩ ችግር የተደራረበ ነው። አንዳንድ ጊዜ ስሰብከው ቀላል ሊሆን ይችላል፣ ስናነበው ቀላል ሊሆን ይችላል። ዝም ብለህ አሁን እኔ ስሰብከው እዚህ ጋር የሰውየው pain ኑ ላይሰማኝ ይችላል። ነገር ግን ዝም ብላችሁ ገለባብጣችሁ ስታዩት፣ መንፈሱን ስታዳምጡ በጣም በጣም touch የሚያደርግ መንፈስ አለው። ከዛ ጉድ ነው ያወጣው ጌታ። ይኸውልህ የኔና ያንተ ጌታ ዛሬ በዚህ ጉባኤ ይከብራል። ኢየሱስ ያድናል። ለምንድን ነው እንደዚህ ያልኳችሁ መስላችሁ? ገና ሲጀመር የዚህ ሰውዬ ችግር ድርብርብ ነው ያልኳችሁ። የመጀመሪያ ችግሩ ታውቃላችሁ እንደሆነ፣ እንደው ዋና point ኤን ከመናገሬ በፊት ችግሩን እኒ ቢያንስ ሁለት እኒ። ምንድን ነው የመጀመሪያ ችግሩ? ብቸኝነት ያደገኛ። እስቲ ብቻህን ተለቀቅ፣ ትሞታለህ። ሰው ያለ ሰው መኖር አይችልም። ለምንድን ነው እንደዚህ ያልኳችሁ? ጌታ ኢየሱስ ክርስቶስ መጥቶ ልትድን ትወዳለህ ሆይ ከተባልክ መልስ ምንድን ነው? አዎ ነው አላለም። እሱ ግን ይኸውልህ በጣም እንዴት በቃ ውስጡ በጣም ብዙ ዘመን የተብከነከነ፣ በብቸኝነት የተጠቃ፣ ሰው ያጣ፣ ይኸውልህ ሰው ያጣ፣ የሚረዳው ያላገኘ፣ በጣም crowd ህዝብ ነው ያለው እዛ ውስጥ በነገራችን ላይ። ምክንያቱም ብዙ ህዝብ ትይዛችኋል፣ ቅድም ያየነው ብዙ ህዝብ በተሰበሰበበት መካከል ግን feel የሚያደርግ ምንን? ብቸኝነትን feel የሚያደርግ ነው። ምክንያቱም ልትድን ትወዳለህ ወይ ሲለው አዎ እወዳለሁ ብሎ አውቶማቲክ መመለስ ሲገባ አልመለሰም። ያለው ምንድን ነው? ጌታ ሆይ። ይኸውልህ ሲጀምር ገና ጌታ ሆይ፣ ምክንያቱም ክፍሉ የሚለው እንደዚህ ነው። ጌታ ሆይ እኔ መልአኩ መጥቶ ውሃውን ምን ሲል ሲያናውጥ ወደ ውሃው ይዞኝ የሚገባ ሰው የለኝም። አይታችኋል። ሰው ይኸውልህ በቃ ሰው የለኝም የሚለው መንፈስ በጣም እንደጎዳው የምታውቁት ገብቷችኋል። ሰው የለኝም ምዕራፍ 5 ቁጥር 7 ላይ ሰው የለኝም ነው ያለው። ያለ ሰው ነኝ የሚረዳ፣ ምክንያቱም የሚያናግረው አንድ አይሁድ ስለሆነ የሚመስለው እባክህ ወዳጅ ሁነኝ ነው፣ ባጭር ቃል እርዳኝ ነው። ውሃው በሚናወጥበት ጊዜ ስንተኛ አስገባኝ? አንደኛ አስገባኝ ነው፣ ተሸከመኝ ነው፣ ያዘኝ ነው። እባክህ ለዛሬ ቆይ፣ መቼ እንደሚያናውጠው መጥቶ አላውቅም። ጌታ ሆይ ውሃውን መላኩ እባክህ አጠገቤ ሁንና እርዳኝ ነው። በሆሳንሳ ደግፍ አንደኛ አስገባኝ ነው። አጠገቡ የቆመው ግን ታሪክ ቀያሪ ጌታ እንደሆነ አላወቀም። ይኸውልህ ዛሬ ታሪክ ይቀይራል የሚል ሰው አሜን ይበል። የሚገርም እኮ ነው። ከእውነት እላችኋለሁ ብቻችሁን ሆናችሁ አታውቁም። አዝነህ ታውቃለህ። ብቸኝነት ተሰምቶ ያውቃል። ከፍቶ ያውቃል። ሆድ ብሶ ያውቃል። የደወልክባቸው ሁሉ area ዎች አንዳንዴ አልመለስ ብለው ያውቃሉ። Voice message ውስጥ ገብተው ያውቃሉ። እንዴ እንደዚህ አይነት ስሜት ተሰምቶ ያውቃል። ዛሬ ግን ብቻውን ወዳጅ የሆነ፣ ይኸውልህ እስከ መስቀል ጣር ድረስ የወደደኝ ወዳጄ ኢየሱስ ስሙ ይባረክ፣ ስሙ ይባረክ። እንደዛ አይነት መንፈስ በነገራችን ላይ የዚህ ሰውዬ ታሪክ ስትሄዱ በመጽሐፍ ቅዱስ በተለይ በወንጌላት ውስጥ almost ሁሉም በሚባል ደረጃ ጮኸው ነው የተፈወሱት። የዳዊት ልጅ ኢየሱስ ሆይ ምን በለኝ ማረኝ እያሉ፣ አትጩሁ ሲባሉ አጥብቀው ምን እያሉ እየጮሁ አይታችኋል። እንደዚህ ነው የተፈወሱ፣ እየተሯሯጡ ኢየሱስን መልኩን ለማየት ከፊት እየሮጡ ሾላ ዛፍ ላይ ምን እያሉ እየወጡ ትችላቸዋል። እየወጡ እንደዛ ተሯሩጠው ነው እባክህ ፈጥነህ ውረድ ልጄን ጋኔን እንደዚህ እያሉ ነው። የዚህ ሰውዬ ግን ይለያል። አልጠየቀም። እራሱ ኢየሱስ ሄዶ ይኸውልህ፣ ምክንያቱም እንደነኛ አይደለም። እራሱ ኢየሱስ ሄዶ ነው ልትድን። አየ ብቸኝነቴን ነጥሎ ያየ፣ ያለሁበትን እንደሚያውቅ ወዳጅ የሆነ ጌታ፣ ከንቃቃት ያወጣን ኢየሱስ። ኧረ ኢየሱስ ያድናል። ሆ ሃሌሉያ! እንደ ራሱ ነው ያናገረው። ራሱ literally ራሱ ነው ያናገረው እንጂ እሱ ጠይቆ አይደለም። ምኑን ያውቀዋል? በቃ አንገቱን ደፍቶ የኖረ ሰው ስለነበረ ምኑን ያውቀዋል? ራሱ ነው ልትድን ትወዳለህ ሆይ ያለው።
ራሱ ነው ጠይቆ ያዳነው። ራሱ ነው በሚገባ ጠይቆ ያዳነውና የፈወሰው፣ ታሪኩን የቀየረው የእግዚአብሔር ልጅ ኢየሱስ ለዘላለም ስሙ ይባረክ። ከምሬ እላችኋለሁ የእግዚአብሔር ሰዎች፣ ይሄ ሰውዬ በነገራችን ላይ ሰው በጣም ብቻውን ከሆነ ይሞታል፣ ይጎዳል። ከመጀመሪያው ራሱ ሰው ብቻውን ይሆን ዘንድ መልካም ተብሏል። ብቻህን መኖር አትችልም። ያለ ሰው ስትሆን ትሰበራለህ። ያለ ሰው ስትሆን ትጎዳለህ። ያለ fellowship ሰው ይሞታል። በነገራችን ላይ ነቢያት ለምን አትሆንም? ኃያል ኤልሳ ኤልያስ ለምን አትሆንም? እኔ እኮ ወደ ከአባቶቼ አልበልጥም፣ እባክህ ውሰደኝ ያለው እኮ እኔ ብቻዬን ምን ብያለሁ ቀርቻለሁ ብሎ እኮ ነው። ብቸኝነት አደገኛ ነው። ይኸውልህ አደገኛ ነው። ደግሞ የዚህ ሰውዬ ብቸኝነት ብዙ ዓመት ነው። ይኸውልህ በጣም ከባድ ነገር ስለጎዳው ልትድን ትወዳለህ ሲለው እኔ እኮ ሰው ነው ያጣሁት፣ ሰው ነው የሌለኝ ይለዋል። በጣም ባዘነ መንፈስ፣ በተሰበረ መንፈስ እንደዛ አይነት ነገር በደንብ ነው ያየው። አንተ ነጥሎ ነው ያየው። ራሱ ነው ሄዶ crowd በመካከል ላይ ሄዶ ያናገረው። ያንተ ኢየሱስ፣ የኔ ኢየሱስ፣ ያለሁበትን condition የሚያውቅ፣ ቀርቦ የሚያናገር። እልልታ እናምጣ ለጌታ፣ ከምር ላዳነን ጌታ፣ ካከበረን ጌታ። ኢየሱስ ያድናል። ከእውነት እላችኋለሁ እሱ ብቻ ሳይሆን ይህ ሰውዬ ችግር ዓመታትን የቆየ ያስቆጠረ በሽታ ነው ያለበት። ስንት ዓመት? 38 ዓመት። ብዙ እኮ ነው አይደል? ይሄ እኮ ሳወራው ቀላሉ፣ ቅድም እንዳልኳችሁ ለ38 ዓመት፣ አንዳንዱ ደግሞ ከ38 ዓመት ጀምሮ ብሎ ቢያንስ በአንድ እንስማማ። ለ38 ዓመታት ማለት ይሄ ሰው እናት የለውም፣ አባት የለውም፣ አጎት የለውም፣ አክስት የለውም፣ እንደው ቤተሰብስ የለውም። ብቸኝነት ለምን አጠቃው? ሞክረው ሊሆን ይችላል። 1 ዓመት፣ 2 ዓመት፣ 3 ዓመት፣ 4 ዓመት፣ 10 ዓመት ሞክረው ሊሆን ይችላል። ግን ቀስ በቀስ exhaust ያደርጋሉ፣ ይደክማሉ፣ ይሰለቻሉ። ሞክረው ሊሆን ይችላል፣ አንፈርድባቸውም። ነገር ግን የዚህ ሰውዬ ዕዳ ብዙ ነው። ዓመታት ያስቆጠረ ነው፣ የከረመ ነው። አንዳንድ ጊዜ fresh ስትሆን ሶስት አራት ሰዎች ቤቱ እስኪጣበብ ሊጠይቁክ ይችላሉ። እየቆየ ሲመጣ fade ያደርጋል። ሰው ይደክማል፣ ሰው ይሰለቻል። አየህ፣ እየቆየ ሲመጣ በጣም ትቸግራለህ አይደለም? ነገር ግን ወዳጅ ጌታ፣ የተከበረ ጌታ፣ የእግዚአብሔር መንፈስ እዚህ ቤት አለ። ከምሬ እላችኋለሁ ዛሬ አንድ ቀንበር ይሰበራል። ይሰበር የሚል ሰው አሜን ይበል። ይኸውልህ እግዚአብሔር እንኳን ደስ ያለህ አንተ፣ ኃያሉ ጌታ ፊት ቆሟል። ዛሬ ቀንክ ነው። ዛሬ ቀንክ ነው። ዛሬ ቀንክ ነው። ዛሬ ኢየሱስ ያድናል። ደሴ ነው። ገብቷችኋል? ስለዚህ ኢየሱስ ክርስቶስ አጠገቡ መጥቶ ሲጠይቀው እንደ normal ገብቷችኋል? በቃ እባክህ ዘመድ ሁነኝ ነው ባጭር ቃል። ሰው በቃ ወዳጅ ሁነኝ ነው፣ እርዳኝ ነው። ገብቷችኋል? ሌላ ምንም እኮ በቃ እንደ ማንኛውም ሰው ስለሆነ ሰው ያየው እርዳኝ ነው። ውሃው ሲናወጥ በቃ ገፈታትረ ስንተኛ አስገባኝ፣ አንደኛ አስገባኝ ነው። ሌላ ምንም ጨዋታ የለው። ነገር ግን አጠገቡ የቆመው መለኮት ጌታ ታሪኩን በቅጽበት የሚቀይር ኃያል፣ በተለመደው ብቻ ሳይሆን ባልተለመደ መንገድ የሚሰራ ገናና አምላክ ለዘላለም ስሙ ይባረክ። ና አየህ መሆኑን የምታውቀው ምንድን ነው? እሱ በዚህ ነው የጠበቀው አይደለም። ጌታ ግን no፣ ገና አንተን ተሸክሜ ወሰን ይዤ መልአኩን ጠብቄ እንደዛ አይልም። ሌላ አዲስ ነው ዛሬ። በቃ ዛሬ theory ው አዲስ ነው። ያልተለመደ በዛ crowd መካከል ያልተለመደ ነገር፣ ያልተለመደ ነገር ሊሆን ነው አልኩህ እኮ። ይኸውልህ ያልተለመደ ነገር የሆነው ምንድነው? እሱ መጽሐፍ ቅዱሱ ሲናገር ይኸውላችሁ በጣም ቃል ኢየሱስ ቁጥር 8 ላይ ኢየሱስ ተነሳና አልጋህን ተሸክመህ ሂድ አለው። ይኸውልህ መጽሐፍ ቅዱሱ ከዛ በኋላ 9 ቁጥር ላይ ወዲያው፣ እስቲ ወዲያው በሉ። አንተ ቃል አወጣለሁ። 38 ዓመት ለዘመናት ያስቆጠረ ነገር ወዲያው በሚል ትንሽ ቃል ሲሸረፍ፣ ወዲያው ሰዓታት አይልም እኮ፣ ወዲያው በቅጽበት ያ ለዘመናት የተበተመኝ የተገዳደረኝ አንዳች ነገር ወዲያው ለቤት ወዲያው ይሆናል። ዛሬ ከምሬ ነው የምልህ፣ በመንፈስ ስማኝ። ወዲያው ወዲያው የእግዚአብሔር መንፈስ ቤትን ያገኛል፣ ልጆችን ያገኛል፣ ቢዝነስን ያገኛል፣ ጤናህን ያገኛል። አዋጅ አዋጅ ያገኛል። በዘመናት መካከል የተገዳደረ አንዳች ነገር ወዲያው ይመታል። ገለባ ፊት እንደቀረበ እሳት፣ ይኸውልህ ገለባ ፊት እንደቀረበ እሳት ትንንቅ የገጠመው ለብዙ ሰዎች አጀንዳ አድርገህ የሰጠው ጸልዩልኝ ብለህ የበተንካቸው ጸሎት አጀንዳዎች ወዲያው፣ ወዲያው፣ ወዲያው ኢየሱስ ያድናል። ይሁንልኝ የሚል ሰው አሜን ይበል። Do you believe in የእግዚአብሔር ሰዎች፣ ይኸውልህ፣ አንዳንድ ጊዜ ዘመናትን ያስቆጠረ አንዳች ነገር አምላክ ሲመጣበት ገለባ ነው። እግዚአብሔር ከሰማይ ሲወርድበት ተራ ነው። በቃ ግድድሩ የበዛበት አንዳች ነገር ጌታ ሆይ አታይሙኝም ወይ አልክ አይደል? ወደ ውስጥ አለቀስክ አይደል? ብቸኝነት ገዘገዘህ አይደል? ጌታ ሆይ የለኝም የለህም አንተ አልክ አይደል? የእኔ ጉዳይ ለብዙዎች እስኪሰለቻቸው ሆነ አልክ አይደል? ወዲያው ነገርን የሚቀይር፣ ዓመታትን ያስቆጠረን አንዳች ነገር ወዲያው ተራ የሚያደርግ ሕያው ጌታ፣ ኤልሻዳይ ጌታ ኢየሱስ ያድናል። ወዲያው እጆቻችሁን አንሱ። ኢየሱስ ያድናል። ወዲያው የሚደርስ አምላክ ቤትህን ያገኛል፣ ሕይወትህን ያገኛል፣ ጤናህን ያገኛል። ኢየሱስ ያድናል። የእግዚአብሔር ሰዎች ከምሬ እላችኋለሁ፣ አየህ፣ ባልተለመደ ወደ ኢየሱስ ለ38 ዓመት የተንገታገተ ሰውዬ፣ ብቸኝነት ያጠቃው ሰውዬ፣ ብቻውን በጣም የተንገዘገዘ ሰውዬ ወዲያው ሲለው እውነትም ሲያየው ለካ ቁርጭምጭሚቱ ጸና። የተኛበትን አልጋ ሸርክቶ ተሸከመ። ማን ይዘኛል ከዚህ በኋላ? ቀኔ ነች ይቺ። አጠገቤ ቆመው መለኮት ነው ለካ። ታሪክ የሚቀይር ነው ጌታ። እባክህ አይኖችህን ወደ ኢየሱስ አድርግ። ሰማይ ይሁን አጀንዳ፣ ድንገት ቤትህን ያገኛል። ድንገት ቤትህን ያገኛል። ኢየሱስ ያድናል። ድንገት ታሪክን የሚቀይር አምላክ ለዚህ ጉባኤ ታሪክ ያደርጋል የሚል ሰው አሜን ይበል። ደስታ ነው። እግዚአብሔር ሰዎች፣ እኔ ምን አለ ቪዲዮ ቢኖር እላለሁ። ደስታው እንዴት ይቅር። እኛ በንባብ ነው ያየነው። ደስታውን በቪዲዮ አይተን ቢሆን፣ ሲዘል አይቼው ቢሆን፣ አልጋውን ተሸክሞ ብን ሲል አይተነው ቢሆን፣ የተሰማውን ስሜት አዳምጠነው ቢሆን፣ በ interview ትንሽዬ ድምፁን ቀርተን አስቀምጠን ቢሆን፣ በቃ እኮ unique ነው እኮ። እግዚአብሔር እኮ ሲያስብህ ነጥሎ ሲመጣ፣ ወደ ቤት እኮ ሲመጣ unique ነው እኮ እሱ። ነጥሎ የሚያውቅ አምላክ። ይኸውልህ፣ እኔ እኮ እዛ ቤት ውስጥ መዓት crowd ተፈወሰ አይልም ፓስተር። እኔ ምክንያቱም አንካሳ በጣም ብዙ በሽተኛ ነው እዛ የተሰበሰበው። እኔ ተፈወሱ አይልም። ተፈውሰው ቢሆን እንኳን አልተጻፈም፣ አላየንም እኛ። ምክንያቱም ነጥሎ ያገኘው አንድ ሰው ነው። ነጥሎ ያዋራውም አንድ ሰው ነው። በቃ ያዋራውም ያስደሰተውም አልጋውን ተሸክሞ የሄደውም እዛ ውስጥ አንድ ሰው ነው። በጣም እኮ የሚገርመው አንተ ለይቶ ወደ ቤት የሚመጣ፣ ራሱ የሚያናግር፣ በእውነት የልጅነቴ ጌታ፣ የጠዋቴ አምላክ፣ ከንቃቃት ያወጣን እግዚአብሔር፣ ሕይወታችን የቀየረ ኢየሱስ፣ ኢየሱስ ያድናል። ዛሬ ወደ ቤት ይመጣል። እንደዚህ አይነት መንፈስ ነው ያለው። ምን ተማርክ በሉኝ ከዚህ ሰውዬ። ሁለት ሶስት point ኦች ልንገርና ልጨርስ። ይሄ ሰውዬ ከምሬ እላችኋለሁ፣ እኔ ለግሌ touch የተደረግኩበትን እምነት ያገኘሁበትን ነገር አካፍላችኋለሁ። ሁለት ሶስት point ኦች ልንገራችሁ። ምን ተማርክ ከዚህ ሰው? ሁለት ሶስት point ኦች። የመጀመሪያው በጣም የሚገርመው ዛሬም እናንተ ላይ የማውጀው ሰውየው ተስፋ የማይቆርጥ ማንነት አለው። አሜን። አሁን በዓለም ላይ ከፍተኛ ሰይጣን ያገኘው መስመር ተስፋ ማስቆረጥ ነው። እኔ ደግሞ የእግዚአብሔር መንፈስ በዚህ ማለዳ ምታው ብሎኛል። ከቤታችሁ ላይ መታለሁ። ተስፋ አስቆራጭ መንፈስ በኢየሱስ ስም ለዘላለም የተወጋ ይሁን። ወንድሜና እህቴ፣ ተስፋ ከቆረጥክ ምንም አታረግም። እንዳንተ አይነት ነጭናጫ የለም። ሰው ተስፋ ሲቆርጥ boring ነው የሚሆንበት። Life ይሰለቸዋል። የሚያደርገውን ነገር አያውቅም። Save የሚያደርገው ነገር የለም። ራሱን አይጠብቅም። ከዚህ በኋላ ለምኔ ወደሚል መንፈስ ይመጣል። ሰይጣን ሰባት እጥፍ ሆኖ ይከበዋል። የሚያደባ የመናፍስት ዓለም ይመጣል። በዚህ ማለዳ ወግቻለሁ። በኢየሱስ ስም የተወጋ ይሁን። ይወጋ የሚል ሰው አሜን ይበል። ተስፋ ቆርጣችኋል? Never። ዛሬ አንዳች መንፈስ ወደ ቤት ይመጣል። ብድግ የሚያደርግ፣ የሚያነሳ፣ ከፍ የሚያደርግ፣ ድጋሜ የሚያነቃቃ፣ ቤትህን በእልፍኝ የሚሞላ፣ ቤትህን ምንጭ የሚያፈልቅ ኃያል የእግዚአብሔር መንፈስ ኢየሱስ ያድናል። ምንድን ነው እሱ የሱ መስላችሁ? እኔ ሄዳችሁ ቁጥር 7ን አንብቡ፣ ምዕራፍ 5ን አትልቀቁ። ዮሐንስ ወንጌል ጌታ ኢየሱስ ክርስቶስ ልትድን ትወዳለህ ወይ አለው። ትዝ ይላችኋል። ልትድን ትወዳለህ ወይ ብሎ ሲናገረው ሲያብራራ ምንድን ነው የሚለው? እኔ ስመጣ ሳለሁ፣ አይታችኋል የሚለው ክፍሉ እንደዛ ነው። እኔ ስመጣ ሳለሁ። ሌሎች ትርጉሞች ደግሞ እኔ ለመምጣት ስሞክር፣ አንዳንድ ደግሞ ያብራሩት ደግሞ ሰዎች በቋሚነት የተደረገ ሙከራ ብለውታል። ይኸውልህ ሲጀመር አንተ ትደርሳለህ።
ተንፏቀህም ቢሆን ውሃው ጋር ትመጣለህ። ዘመድ የለህ አይደለም፣ ብቻህን ነህ፣ ዘመድ የለህም። ውሃው ተናወጠ ሲባል ያ ምስኪን ሰው አይታይም። ሳልልኝ በእናትህ አንድ ሰው በጣም በተራዘመ በሽታ የተቀጠቀጠ ያዘነ ሰው፣ ምንጣፍ ላይ የተኛ ሰው ከግራ ከቀኝ ሳል እናስቀምጥ። Crowd ሰው መካከል ነው ያለው። እርግጫውን ውስጥ ትችላለህ፣ ግፊያውን ውስጥ ትችላለህ። አይገርምም? ግፊያውን ትችላለህ። መጽሐፉ ግን የሚናገረው መልአኩ መጣ የሚባል ወሬ ምን ሲባል ሲሰማ፣ ውሃው ምን አለ? ተናወጠ የሚባል ጫጫታ ሲበዛ ያ ምንጣፍ ላይ የወደቀ ሰውዬ አይደርስም እኮ አይደርስም። ግን አንድም ቀን ሳይሞክር ቀርቶ አያውቅም። እኔ ስሞክር ሳለ፣ እኔ ስመጣ ሳለ፣ እኔ ስመጣ ሳለ ማለት ይኸውልህ አልፈወስ እንጂ አልደርስ እንጂ ሰው ይቅደመኝ እንጂ እዛውማ ተኝቼ አልሞትም። ይኸውልህ never። እንዴ ምን አይነት ስብዕና ነው ያለው አንተ? የተለየ ስብዕና ተስፋ እንደዚሁማ አትሙት ወዳጄ። ጸሎት አቁመ፣ church መምጣት አቁመ፣ ማንኳኳት አቁመ። Never። ማንኳኳቴን ቀጥላለሁ። መለኮት አንድ ቀን ይመጣል። መጸለይን አላቁምም የሚል ሰው አሜን ይበል። ይኸውልህ የእግዚአብሔር መንፈስ ድንገት ወደ ቤት ይመጣል። ድንገት ከወዳጅ ትገናኛለህ። ድንገት miracle ከሚያደርገው አዶናይ ጌታ፣ ኤልሻዳይ ጌታ ኢየሱስ ያድናል። ይኸውልህ ተስፋ የቆረጥክ ቀን ነው የምትሞተው። ይኸውልህ ይሄ ሰውዬ ተስፋ ቢቆርጥ ኖሮ ራሱን suicide ያደርጋል። በቃ እኔ 38 ዓመት በጣም ብዙ የተራዘመ ዓመታት ነው እያለ፣ ነገር ግን ውሃው ተናወጠ አይደለም፣ በየጊዜው ይመጣል፣ በየጊዜው ይመጣል፣ ይሞክራል፣ አይደርስም፣ ሊደርስም አይችልም። ግን ይንፏቀቃል። ምናልባት በኋላ የተወሰነ step ከሄደ በኋላ somebody ቀድሞ ምን አለ ገባ፣ ተመልሶ ይተኛል። በሶስተኛው ቀን ደግሞ ይናወጥ፣ ይሞክራል። አየህ፣ በምንም ታምር በህይወት ሙከራ አትቁም። ይህ የእግዚአብሔር ድምፅ ነው። መጸለይክን አትቁም። Church መምጣት አታቁም። በጣም boring አይሆንብህ በፍጹም። መጸለይክን አትቁም። መንበርከክን አታቁም። በእግዚአብሔር መንፈስ ውስጥ መናገርን፣ አዋጅ መናገርን አታቁም። የእግዚአብሔርን ፈውስ ማወጅክን አታቁም። የመናፍስትን ዓለም መስበርህን አታቁም። ቃል በአፍህ አለ የሚወጋ የሚነቅል። ኢየሱስ ያድናል። የእግዚአብሔር መንፈስ ይኸውልህ፣ እጆቻችን እናንሳ። ተስፋ አስቆራጭ መንፈስ ይመታ፣ ይመታ የሚል ሰው አሜን ይበል። የተመታ ይሆን። ዛሬ ልዩ revival፣ thank you very much። ዛሬ ልዩ revival፣ በመንፈስ የሆነ መነቃቃት ወደ ቤታችሁ ይመጣል። እንዴ መጽሐፍን አትክደነው፣ ግድ የለም አትክደነው። ሰባት ጊዜ ሊሆን ይችላል መንበርከክ የሚያስፈልግህ። መመላለስ ካለብን እንደነ ኤልያስ ሰባት ጊዜ ተመላለስ። ትንሿ የምትባሏ ቡም ብላ ፈንድታ ዝናብ ትሆናለች። ይኸውልህ ድርቅን የሚያርስ ነገር ዝም ብሎ አልመጣም። ይሄን ጭንቅላት ግን እዚህ ውስጥ ገጥመህ መጸለይ ካለብህ ጸልይ። አንድ ቀን ሁለት ቀን ድንገት የአምላክ መንፈስ፣ ኢየሱስ ያድናል። ገብቷችኋል? እግዚአብሔር ሴቶች፣ ወንዶች please፣ በምንም መንገድ ተስፋ የማትቆርጥ ከሆነ አንተ ሰው አሸናፊ ነው። አንተ ሰው fruitful ትሆናለህ። አንተ ሰው አሸንፈህ ትወጣለህ። የሰይጣን አንዱ target ሰዎችን ተስፋ ማስቆረጥ ነው። ለዚህ ነው ጳውሎስ ልንደክም እንችላለን እንጂ ተስፋ አንቆርጥ። Never። ተስፋ አስቆራጭ መንፈስ ይመታ። በሕይወታችሁ ይህን ማድረግ አለባችሁ። ምክንያቱም ይሄ ሰው እኔ ስሞክር ሳለሁ ነው የሚለው። እኔ ስመጣ ሳለሁ በቋሚነት ሙከራዬን ስቀጥል፣ ነገር ግን ሰው ነው ያጣሁት ጌታ ሲለው፣ አያችሁ፣ ውስጡን አየዋለሁ፣ አነበዋለሁ። 38 ዓመት ሙሉ ታግለህ በዚህ ሁሉ መካከል ላይ ጥፍጥፍ ብለህ ብተኛስ ምን ችግር አለ? ባለፈው ሳምንት ሄጄ ነበር፣ ምንም አላረኩም። ባለፈው ሄጄ ብለህ እኮ ትችላለህ። እንደዚህ ግን አይደለም። በቋሚነት ሞክሯል። አንድ ቀን ጌታ መጣ። የሳቅ ዘመን፣ የከፍታ ዘመን፣ የእልልታ ዘመን፣ የበረከት ዘመን። አቤት አቤት አቤት! ለሰው ሁሉ ደውለህ ጌታ መጣ የምትልበት አዋጅ ይሁን የሚል ሰው አሜን ይበል። እንዲህ አይነት መንፈስን አያለሁ የእግዚአብሔር ሰዎች፣ ከምሬ እላችኋለሁ፣ ቤታችሁ በጸሎት ይሞላ፣ በመነቃቃት ይሞላ፣ በመንፈስ ይሞላ። ይህንን የጌታ ቃል ስታነብ ተነቃቃ። በቤት enjoy አድርግ። አምላክን ጥራው። ወዳጅ ድንገት ያገኝሃል። ራስን ነጥሎ ያዋራሃል። ራሱ ተገልጦ ያዋራሃል። ያንተን ጉዳይ ለአንዴና ለመጨረሻ ጊዜ ይሰባብረዋል። ኢየሱስ ያድናል። ከምሬ እላችኋለሁ፣ ብዙ ሰዎችን ተስፋ ቆርጦ አይቻለሁ። ፓስተር፣ አንዳንድ ሰዎች ተስፋ ይቆርጣሉ፣ ውስጣቸው ይሞታል። ለምንም ነገር ready አይሆኑም። ለምንም በብዙ ነገር ተስፋ ይቆርጣሉ። በትዳራቸው ተስፋ ይቆርጣሉ። በቢዝነስ ተስፋ ይቆርጣሉ። በሀገራቸው ተስፋ ይቆርጣሉ። በሆነ በሆነ ነገር ላይ ተስፋ ይቆርጣሉ። በቃ ያ እልሃቸው ይጠፋል።
ያላቸው የልጅነት አምላካቸው ያ fresh የሆነው መንፈስ ባዶ ይሆናል። መጸለይ fade ያደርግባቸዋል። ሲጸልዩ 3-4 ደቂቃ መጸለይ አይችሉም። መጽሐፍ ውስጥ ገልጠው ግማሽ ምዕራፍ ማንበብ አይችሉም። ብዙ ነገራቸውን ቁልፍልፍ አድርገው boring ይሆንባቸዋል። በጣም no, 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 no። አንዱ መሳሪያ፣ የተከፈተው መሳሪያ፣ የተመዘዘው የመናፍስት ዓለም መሳሪያ ተስፋ ማስቆረጥ ነው። አይሆንም በቤቴ ላይ፣ በቤቴ ላይ አይሆንም የሚል ሰው አሜን ይበል። Never። እየፎከርኩኝ ወደ መቃብር እሄዳለሁ። እየፎከርኩ ጌታ አለ ይመጣል እያልኩ፣ እግዚአብሔር አምላክ ሕያው ነው እያልኩ ወደ መቃብር እሄዳለሁ እንጂ ተስፋ የመቁረጥ መንፈስ ከአፌና ከልብህ ዛሬ ጠርጋለሁ። ይጠረግ የሚል ሰው አሜን ይበል። Never። ግዴለም፣ የእግዚአብሔር ድምፅ ነው ይሄ። ግዴለም አንተ ትውልድ፣ ግዴለም፣ ብቻህን ለምን አትቀርም? ሺህ በዛኛው ወገን አይጠፋም። እግዚአብሔር ሰዎችን ያለ ምስክር የማይተው ጌታ ስለሆነ ቅሬታዎች አሉት ጌታ። አሁንም እንናገራለን፣ ኢየሱስ ያድናል። ሰዎች እኮ ኢየሱስን እንኳን መመስከር ሁሉ ያቆማሉ። ብዙ ዓመት መሰከርኩ ምንም ድምፅ የለም ይላሉ። ሲፈነዳ ይፈነዳል። አንድ ቀን ሲፈነዳ ከቁጥጥር ውጪ የሆነ ፍንዳታ ይካሄዳል። የወንጌል አብዮት ይካሄዳል። ድንገት ለቤተሰቦች መጸለይ ተውክ እንዴ? ይኸውልህ ተውክ፣ ተስፋ ቆረጥ፣ እየተንጋጉ ይመጣሉ ልሃል። ይኸውልህ አንተ ብቻ ጩህ፣ አንተ ብቻ ንቀል፣ አንተ ብቻ አፍርስ። የእግዚአብሔር መንፈስ ሲመጣ እየተንጋጉ በአንድ ቀን ምናልባት ሶስት ስልክ ሊጮህብህ ይችላል። ጌታ ኢየሱስ ያድናል። ይህ የእግዚአብሔር ድምፅ ነው የሚል ሰው አሜን ይበል።
ተስፋ በሕይወት አትቁረጥ። በፍጹም፣ በቃ በፍጹም። ደብድብ፣ ደብድብ፣ ጩህ። የእግዚአብሔር መንፈስ አንድ ቀን ይመጣል። የዚህ ሰውዬ ስብዕና አንዱ እሱ ነው። ሁለተኛውና ሁላችሁም በጣም ጆሮአችሁን ከፍታችሁ መስማት ያለባችሁ፣ መቼም የህመም ዘመን ያልፋል።
አሜን ይሁን።
የስቃይ ዘመን ያልፋል።
የለቅሶ ዘመን ምን ያደርጋል?
ያልፋል። የትግል ዘመን ያልፋል። ግራ ግብት ያለን ጊዜ ያልፋል። መስቀልያ መንገድ ላይ ቆመን ምን ልሁን ያልንባቸው ዘመናቶች ያልፋሉ። ቸር ነዋ እሱ። ይኸውልህ ሳትጠይቀው የሚመጣ ነዋ። ግራ መጋባት ግን አይቶ ልትድን ትወዳለህ የሚል ነዋ። ይኸውልህ የሚረዳ አምላክ ነዋ። ያ የጨለማ ግራ የተጋባንበት ዘመን፣ ይሄንን ግንባራችን እግሮቻችን መካከል ውስጥ አስገብተን የጮህንባቸው ዘመናት እኮ ያልፋሉ። የሳቅ ዘመን፣ የረሆቦት ዘመን፣ የድል ዘመን፣ የከፍታ ዘመን ይመጣል። ልጆቻችን አድገው ኃያላን ይሆናሉ። የልጅ ልጅን ማየት እንጀምራለን። እግዚአብሔር እንዲህ እኮ ይሆናል። ይገርማችኋል። ታማኝ ነው እሱ። አቤት አቤት አቤት! ኢየሱስ ያድናል። ታማኝ ነው። የሚያሳልፍ አምላክ፣ የመከራን ዘመን የሚያሳልፍ፣ የስቃይን ዘመን የሚያሳልፍ፣ የብቸኛ ነው። የኔ ምጥ ግን አንድ ነው። ይህ የእግዚአብሔር ድምፅ ነው፣ ስሙት። የኔ ድምፅ ግን ከምጡ በኋላ፣ ከህመሙ በኋላ የት አካባቢ ታየክ ነው ጨዋታው። ይኸውልህ በጣም ይሄ ሰው ከጌታ ጋር በቀጣይ ተጣብቆ ለመኖር ያለው ጉጉት በጣም አደገኛ። ምክንያቱም ክፍሉን ላንብበው፣ ቁጥር 14 ምዕራፍ 5። ከዚያ በኋላ፣ እስቲ ከዚያ በኋላ በሉ። ይሄ ማለት ምን ማለት ነው? ይሄ ሰው አልጋህን ተሸክመ ሂድ አለው። ስለዚህ አልጋውን ተሸክሞ ምን አለ? ሄደ ነው የሚለው። የት ሄደ? እንዳትጠይቁኝ ስወጣ ሄደ። ብን ብሎ ሄደ። Enjoyment ቀላል ነው እንዴ? ሄደ። ከዛ በኋላ ግን ይኸውልህ መጽሐፍ ቅዱስ ከዚያ በኋላ ሰውየው አልጋውን ተሸክሞ ምን ብሏል? ሄዷል። ከዚያ በኋላ ኢየሱስ በመቅደስ አገኘውና አይታችኋል። መቼ? አሁን ጨዋታው ያለው፣ ንግግሩ ያለው ከመቼ በኋላ? ከተፈወሰ በኋላ፣ አልጋውን ተሸክሞ ከሄደ በኋላ ጌታ በመቅደስ አገኘው። ምን ያደርጋል መቅደስ? አንተ መቅደስ ምን ሊያደርግ መጣ? የባከነ ጊዜ ያለው ሰው ነው። ስንት ዓመት? 38 ዓመት ሙሉ የባከነ ጊዜ ያለው ሰው ነው። ብዙ የሚጠየቅ ሰው አለ። ምን ያደርጋል መቅደስ አንተ? ይኸውልህ ከምር ምልህ ዛሬን ስማኝ፣ አትርሳ የብቸኝነትን ዘመን። ከበዛህ መቅደስ አካባቢ ታይ እባክህ። መታያህ መቅደስ ይሁን፣ መሞቻህ መቅደስ አካባቢ ይሁን። የእግዚአብሔርን ቤተ ክርስቲያን አካባቢ ኑር፣ ለጌታ መኖር ጀምር። ይህን ሰውዬ እኔ ያየሁት ጎዳና ላይ አይደለም፣ ጠጅ ቤት አይደለም፣ መሸታ ቤት አይደለም፣ የሆነ ቢዝነስ ላይ አይደለም ያየነው። ለጊዜው የት ነው የተገናኙት? መቅደስ ነው ያገኘው። ምን ያደርጋል? በቃ መቅደስ ወይ ይነበባል የሕግ መጽሐፍ፣ ይሄው ነው ያለው፣ ሌላ ምንም ትርጉም የለውም። መቅደስ አካባቢ ለመገኘት የታደለ ሰው ነው አንተ። ለምንድን ነው ጌታ ያዳነ? ለምንድን ነው ከንቃቃት ያወጣ? ይኸውልህ አንዳንድ ሰው ይለምዳል፣ በእናትህ ይለምዳል። የመከራውን ዘመን፣ የብቸኝነቱን ዘመን ይለምዳል። ያዳነውን ጌታ ይለምዳል። ከዓመታት በፊት የነበረበትን ሸለቆ ይለምድና ይረሳል። Church አካባቢ መምጣት ብዙ worry አያደርገውም። ያዳነህ ጌታ፣ ማንም ሰው በረሳ ጊዜ ቀርቦ ያናገረህ ኢየሱስ፣ ከንቃቃት ያወጣ ጌታ፣ ሰው ያደረገህ ጌታ፣ እርዳኝ ባልከው ጊዜ የረዳህ አቤኔዘር ዛሬ በዚህ ጉባኤ ከፍ እናደርገዋለን። ኧረ ሃሌሉያ!
ማን ነው የረዳ? ማን ነው ያዳነ? ማን ነው ከፍ ያደረገ? መቅደስ አካባቢ ብትታይ እንዴት ደስ ይለዋል ጌታ። በደንብ ያወሩት እንደውም በኋላ ነው ጠርቶ ሁለተኛ ኃጢአትን ደግመህ ምን እንዳትል እንዳትሰራ ያለው በደንብ ያወራው። የዛን ቀንማ ደስታው ደስታ ስለነበረ ቆሞም አላወራውም። አልጋህን ተሸክመህ ምን በል ሂድ ሲለው ሄደዋል። በኋላ በስርዓት ያወራው በኋላ ነው መቅደስ አግኝቶት ምክርም የሰጠው ደግመህ ኃጢአት ምን እንዳትል በኋላ ነው የተነጋገሩት። ይኸውልህ አንተ ትውልድ ከዳንክ በኋላ የት ነህ ነው። አንዳንዶች አጣናቸው አልኩ እኮ። ትንሽ ፈካ ሲሉ አጣናቸው። ሰርተፍኬት ሲሰበስቡ አጣናቸው። የሆነ case ኣቸው ስክትክት ሲል በቃ busy ሆኑ አንዳንዶች። እባክህ ለጌታ ሙት፣ ለጌታ ሙት። በጣም በእግዚአብሔር መንፈስ ተነቃቃ። Church የምትሞትበት ይሁን። በእግዚአብሔር ዘንድ እጣል ዘንድ ወደድኩ በል። እንደ ዳዊት ውደደው ጌታን። እሱ ነው ያነሳ፣ እሱ ነው ከፍ ያደረገ። ያድናል የሚል ሰው አሜን ይበል። እግዚአብሔር ሰዎች ከልቤ ነው የምነግርክ። እኔ አሁን የሚቀጥለው generation ማምለጥ ትፈልጋለህ ከዚህ crooked generation? ቤትክን በምስጋና ሙላ። ታወቅ በእልልታ፣ ታወቅ በሽብሸባ፣ ታወቅ በአምልኮ፣ ታወቅ ኢየሱስን በመውደድ። እንደ ኢየሱስ ያለ ማንም የለም በል። በመንፈስ ቅዱስ እንድትነቃቃ አደፋፍርሃለሁ። ተንበርክከህ በጌታ ፊት ጸልይ። እወድሃለሁ በለው። ጌታን ጉልበቴ ነህ በለው፣ አምባዬ ነህ በለው፣ መሸሸጊያዬ ነህ በለው። በመከራ ዘመን ያመለጥኩት በአንተ ነው በለው። ሰው ሁሉ በራቀኝ ጊዜ ቆመህ ያናገርከኝ ጌታዬ ነህ በለው። ኢየሱስ ያድናል። ነገር ግን የእግዚአብሔር አንዳንድ ሰዎች በዚህ መንፈስ ውስጥ fresh አይሆኑም። ከምር የእግዚአብሔርን ድምፅ ስሙ። እኔ አሁን ከዚህ በኋላ ያለው generation በጣም እየከፋ ሊመጣ ይችል ይሆናል። ነገር ግን ብቻዬን አመልክሃለሁ፣ ወድሃለሁ። በቤተ ክርስቲያን አካባቢ ከወንድሞቼ ጋር ሆኜ አከብረሃለሁ፣ ከፍ አረግሃለሁ። አምልክ ሲባል አመልካለሁ። እንደ እግዚአብሔር ያለም የለም። ጭብጨባ ለጌታ እናምጣ፣ ላዳነን ጌታ፣ ከሸለቆ ላነሳን ጌታ ኢየሱስ። ሃሌሉያ፣ ሃሌሉያ። ይኸውልህ ህዝቤን ልቀቅ፣ ይኸውልህ ህዝቤን ልቀቅ ካለ በኋላ ከምድረ በዳ አይደል የሚለው? በምድረ በዳ ምን ይል ዘንድ? ያገለግለኝ ዘንድ አይደል የሚለው ክፍሉ? ህዝቤን ልቀቅ ካለ በኋላ እኮ ሙሴን ሲልኩት እኮ በምድረ በዳ ምን ይል ዘንድ? ያገለግል ዘንድ፣ ያመልክ ዘንድ ነው። ለምንድን ነው ነፃ የወጣኸው ነው? ለምንድን ነው እግዚአብሔር ታግሎ ያሸነፈክ ነው? ለምንድን ነው እጁ የገባኸው ነው? ለምን የፈርዖንን መንግስት ነቅንቆ በጸናች ክንዱ በተዘረጋች ክንዱ እንዴት አወጣክ ነው? ይኸውልህ ያወጣ ታመልከው ዘንድ ነው፣ ታገለግለው ዘንድ ነው፣ ለእግዚአብሔር ክብር ዋጋ ትሰጥ ዘንድ ነው። ያዳነን ጌታ፣ በመስቀል ጣር የወለደኝ ኢየሱስ፣ ከጨለማ ወደሚደነቅ ብርሃን ያመጣኝ ጌታ፣ አቤት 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 አቤት፣ አከብርሃለሁ የሚል ሰው አሜን ይበል። አንዳንድ ጊዜ ሰዎችን አጣቸዋለሁ። ሃሌሉያ። My God። እንግዲህ የላችሁም እግዚአብሔር ሰዎች፣ እኔ በጣም በጣም ከተጨቆነ ቤተሰብ ነው የመጣሁት። እናትና አባቴ በጣም ብዙ ጭቆና ደርሶባቸዋል። እናቴ በልጅነቴ ነው የሞተው፣ አባቴ በልጅነቴ ነው የሞተው። እናቴ ብዙ suffer አድርጋለች እኛን ለማሳደግ። አሁን 82 ደርሳለች። በእግዚአብሔር መንግስት ውስጥ በልሳን ትጸልያለች፣ እኛን ትመርቃለች፣ በሕይወት አለች። ብዙ struggle አድርገናል። ምክንያቱም ቤቱ በጥንቆላ የተሞላ ነው፣ በሟርት የተሞላ ነው። ብዙ ኮተቶች ነበሩበት። ይኸውልህ ማን የደረሰልን? ማን ያወጣው? ኢየሱስ ነው እኮ። ይኸውልህ መተቱን ድግምቱን ፍርስስ አድርጎ ሰባብሮ ያዳነን ጌታ ኢየሱስ ያድናል። For granted ትቆጥረዋለህ እንዴ? ይኸውልህ for granted ቆጠርከው የጌታን ማዳን። ያ እሱ ባያናግርህ እኮ 38ቱ 50 ይደርሳል። እንደዛው እንደማቀክ ወደ መቃብር ትሄዳለህ። እንዳዘንክ፣ ሰው እንደራበ፣ ሰው እንደራበው ነበር ይሄ ሰው ወደ መቃብር የሚወርደው። ለዚህ ሰው ብሎ ሊሆን ይችላል ጌታ የመጣው። የ humble ጌታ፣ የሰዎችን የውስጥ ችግር የሚያውቅ፣ ከንቃቃት የሚያወጣ፣ ከጨለማ የሚያወጣ፣ ኮተትን የሚያራግፍ፣ ይህን መቅደስ በመንፈስ የሚሞላ ኢየሱስ ያድናል።
ሕያው የሆነ ጌታ ያዳነን፣ ከዘሮቻችን መካከል ነጥሎ ያወጣን፣ ጥንቆላን ሰባብረን እንወጣ ዘንድ የረዳን፣ ሰባኪ አድርጎ በዚህ ጉባኤ ያቆመን፣ ኧረ ስሙ ይባረክ። ሻስ እግዚአብሔር ሰዎች ከምሬ እላችኋለሁ፣ please fresh ይሁን ኢየሱስ፣ በልብ fresh ይሁን። ያዘው ኢየሱስን። እንደሱ አይነት ጌታ የለም። የሚጋርድ ዋርካ፣ ይኸውልህ ዋርካ ጥላ። አንዳንድ ሰው በጣም እንደ ግራት ይቆጥራል። Never፣ እንደዛ አታስብ። ያዳነ እሱ ባይሆን፣ እሱ ከኛ ጋር ባይሆን ኖሮ፣ እሱ ባይረዳን ኖሮ፣ እሱ ባያግዘን ኖሮ፣ እሱ ከፊታችን ባይወጣ ኖሮ፣ እሱ በምሕረት ባይከበን ኖሮ፣ ጥላ ባይሆንልን ኖሮ የለንም እኛ ሁላችን። ያዳነን፣ ዋርካ የሆነን፣ ሕይወታችን የቀየረ ኢየሱስ የሚባል ጌታ ዛሬ በልቤ ንገስ የሚል ሰው አሜን ይበል። ቀዝቅዞ ከሆነ፣ fade አድርጎ ከሆነ፣ church አካባቢ መምጣት አላዘወትር ብለህ ከሆነ፣ ቤት ጸሎት አቁመህ ከሆነ፣ ዛሬ የመንፈስ እሳት ያግኘኝ የሚል ሰው፣ የመንፈስ እሳት ያግኘኝ። ኢየሱስ ያድናል። ትነቃቃ ዘንድ፣ በቤት ትነቃቃ ዘንድ፣ አምላክህን ታይ ዘንድ፣ ወዳለው ትል ዘንድ፣ የምታደርገውን እስክታጣ ድረስ ምን ላድርግህ ኢየሱስ፣ እንደዚህ ነው ማለት ያለብህ። በእግዚአብሔር ላይ በጣም ፕሮቶኮል አትሰራም። የእግዚአብሔር ሰዎች ከምር እላችኋለሁ፣ እኔ የእግዚአብሔር መንፈስ እዚህ ቤት አለ። የእግዚአብሔር መንፈስ እዚህ ቤት አለ። ወድሃለሁ ጌታ ሆይ፣ ከብረሃለሁ ጌታ ሆይ። ለሰከንድ አስባለሁ፣ የወጣበትን አስባለሁ፣ የተምታታብኝን ጊዜ አስባለሁ። የደረስክልን አቤኔዘር ጌታ ኢየሱስ ያድናል። ያን መንፈስ እንድትይዙ አበረታታችኋለሁ። የት አካባቢ ታያችሁ እናንተ? የት አካባቢ በዛ ነው ወዳጄ? መታያክ መቅደስ ይሁን። ግድ የለህም መቅደስ አካባቢ ግድ የለም። አትለመን መቅደስ ለመምጣት፣ አትለመን church አካባቢ ለመሆን። በደስታ አገልግለው ጌታን እየወደድክ፣ ገና እየሰከርክ፣ ገና ከበር ሳትገባ ወደ church መሄዴን እንደ ድል ቁጠረው። ዛሬ ሳገለግል ኩራት ተሰማኝ በለው። በእጅ መግባቴን ወደዋለሁ በለው። ኢየሱስ ያድናል። ያ ስሜት ስታጣው ክርስትና fade ያደርግብሃል። ይህን ስሜት ስታጣው ክርስትና ተራ ምልልስ ይሆንብሃል። ግራ ይገባሃል። አትነካም፣ እምባ አይመጣም። በቃ እንዲህ አትናጥም። እኔ ግን fresh እንዲሆን ልባቸው ውስጥ Christ በጣም እንዲተከተክ፣ በአይኖች እንዲታይ፣ በአይነ ስዕል እንድትሳል፣ መጽሐፍ እንደሚል እንደተሳለ ሆኖ ቅርጽ ይዞ እዚህ ጋር እንዲቀመጥ፣ ሁልጊዜ መስቀሉን እንድታይ፣ ያዳነህን ጌታ እንድታስብ፣ ኡኡ እንድትል፣ አንዳንዴ በቃ ድምፅ እንድታወጣ፣ እልል እንድትል፣ አሸብሽብ ብትባል ከተባለው በላይ እልፍ አድርገህ እንድትሄድ ኢየሱስ ያድናል። እሱ ነው። ይሄ ሰውዬ በጣም በጣም እድለኛ ሰው ነው። አንተ መቅደስ አካባቢ ባላየው ኖሮ ይቆጨኝ ነበር። ተፈውሰው የሞቱ፣ የፈራረሱ፣ መስመር የሳቱ ሺህ አሉ በወንጌላት። ይህን ሰውዬ ግን መቅደስ አካባቢ አግኝተነዋል። The last የመጨረሻው ሶስተኛው ግን በእውነት ለቤተ ክርስቲያኒቱም ቢሆን እንደ መልእክት ትቼ የሚሄደው እሱን ነው። ሶስተኛው ችግር ተፈጠረ። ታውቃላችሁ ምንድን ነው የተፈጠረው ችግር? አንዳንዴ ከምር እላችኋለሁ፣ አንዳንዴ ደስታህን የሚያጨነግፍ መንፈስ አለ። ይኸውልህ የሰርግ ቀን ችግር ሲፈጠር ማለት፣ የልደት ቀን ተፍ ተፍ ስትል የሆነ ነገር ሲፈጠር ማለት፣ የሆነ በቃ የ graduation ቀን የሆነ ነገር ሲሆን ማለት፣ ደስታህን ሙሉ እንዳይሆን፣ ማታ በደስታ እግዚአብሔርን እንዳታመሰግን የሆነ እንከን ነገር ተጣጥሮ የሚያስገባ የመናፍስት ዓለም ስሪት አለ። ታውቃላችሁ። የማታውቁ ሰዎች ካላችሁ please ይሄን መንፈስ ዛሬ ሰብራለሁ። ይሰበር የሚል ሰው አሜን ይበል። ሄዳለሁ። ገና በቃ honeymoon ኑ ሳትጨርሰው ትንንቅ ይጀምራል። ገና በቃ 3 ወር ገና ፈታ ፈታ ብለህ ልትሄድ ስትል የሆነ እንከን ብቅ ይላል። እንደዚህ አይነት መንፈስ ደስታህን ወደ ሐዘን፣ የሆነ ነገርህን ወደ ቅይር የሚያደርግ፣ በቃ ይሄ ይዘኸዋል እኮ፣ almost ደርሰህበት እኮ፣ ይዘህ ደውለሃል እኮ፣ ለአንዳንዶችም ደውለህ ተሳክቷል ብለሃል እኮ። ዞር የሚያደርግ እጆችን አንሳ፣ መታለሁ። በኢየሱስ ስም የተመታ ይሁን። ይመታ የሚል ሰው አሜን ይበል። ይፈራርስ የሚል ሰው አሜን ይበል። ኤይ ይሄ ሰውዬ ምንድን ነው የሆነው? በጣም አሳዝነኛል። I don't know፣ እንዲሁ ለመሳል ሞከርኩና ሰውየውን ፓስተር አሳዘነኝ። ምክንያቱም እሱ አልጋውን ተሸክሞ ብን ብሎ ሲሄድ ለካ የተፈወሰው በምን ቀን ነው አለ። እሱ ሰኞ፣ ቅዳሜና እሑድ ይለያል። አንተ 38 ዓመት የሞተ የታመመ ሰው ይለያል። ለካ ሰንበትን የተፈወሱ ያውቃል። ያውም ይሄን የመሰለ ደስታ ከ38 ዓመት በኋላ ምን ያለ የተገኘ እኔ ይገባኛል። ሰኞ ቢሆን ቅዳሜ ቢሆን እሑድ ይገባኛል። ወዳጄ እሱ ብን ብሎ አልጋውን ምን እያለ ተሸክሞ እየሄደ ሲሄድ የ community ፖሊሶች ይባላሉ እነኚህ። የ community ፖሊስ ነው። በነገራችን ላይ የአይሁድ ሕግ በትክክል መተግበሩንና ምንም አይል መተግበሩና አለመተግበሩን ምንም ይሉ የሚከታተሉ የአይሁድ ፖሊሶች ናቸው። Kind of ፖሊሶች የ religious ቢሆኑም የሚቆጣጠሩ ያስቆመዋል። ደንቦች፣ በእኛ context ደንቦች። እሱ ወዳጄ ብን እያለ ሲሄድ ና አሉት። ይኸውልህ ሰውየው ክው አይልም። አንተ ምን አለ ደስታውን ምን አለ ቢያጣጥም፣ ምን አለ የዛሬ ቀን ቢያልፉት። ይኸውልህ አንዳንዴ ደስታን ክሽፍ የሚያደርግ የሆነ ስክት ያደርግ። አሁን እኮ በቃ አሁን ሰክረህ ስትሄድ ቤት ውስጥ የሆነ ነገር ሄዷል ወይ AC አልተዘጋም፣ የሆነ ነገር ተቃጥሏል፣ stove something ይመጣል። እንዲህ የሚሰራ አለ የመናፍስት ዓለም ደስታን ዞር የሚያደርግ። እንምታው እንዴ እጆቻችን ናስ ይፍረስ፣ ይፍረስ። አይሆንም፣ አይሆንም፣ የፈራረሰ ይሆን። ገብቷችሁ? አንዳንድ እኔ በቃ እንደዚህ አይነት ነገር ታያለህ። በቃ thank you እግዚአብሔር ይባርካችሁ ምናምን ብለህ ጸልየህ ተሳስመህ ምናምን ፓስፖርት ድንገት ይጠፋል። አሁን ስመጣ እኔ this week ነው የመጣሁት። ቢገርማችሁ በቃ ሴትዮዋ እኮ ተሳስማ ጸልያ ምን ብላ enjoy አድርጋ ተላቅሰው እኮ ተሸኛኝተዋል። በቃ ደስታ ልታጣጥም ፓስፖርቷ almost በ sensor ውስጥ ሲያልፍ ጠፋ። ወዲያው ወደ ለቅሶ ተቀየረ። ያ ግና በ speaker ምናምን እንዲህ ማለት ነው። ከዛ እኔ በጣም humble ሆኜ አናገርኳት። እስቲ just check አድርግ፣ ካሜራ እንደገና ይታይ። ገብቷችኋል? ይዞራል ማለት ያ እኮ በቃ ሰዎቹ እኮ ሄደዋል ወደ ቤታቸው ሸኝተው ምን ብለዋል? ሄደዋል እኮ። ዞራ እንዳል ብትንቱ በቃ almost deadline ላይ የደረሰችው deadline ተሯሩጣ በቃ የለችም። ገብቶሃል? እንዲህ የሚያደርጉ አሁን አንተ ተራ ይመስላል ወይ ደግሞ ተራ ዝም ብሎ ቴክኒክ ቴክኒክ አታር ግድ የለም። መንፈስም ይባላል፣ አጋንንት የሚባላል። የአንተ ነገር በጣም የሚረብሸዋል። በፕሮቶኮል ያላችሁ ተዉት ለጊዜ። እኔ ግን ማምነው መጽሐፍ ቅዱስ ላይ ስበረው ተብለዋል፣ ንቀለው ተብለዋል። በኢየሱስ ስም እቃወማል። የፈራረሰ ይሆን፣ የፈራረሰ ይሆን። ምክንያቱም በጎ ነገር ሊያይ አይችልም። ይኸውልህ ዝም ብለህ አትኩራራ። መጽሐፍ ቅዱስ እኮ እንደሚያገሳ አንበሳ በዙሪያህ ምን ያደርጋል? ይዞራል። እንደሚያገሳ አንበሳ ነው የሚዞረው እንጂ አይነካኝም ይላል አንዳንድ ሰው። አይነዋ እስቲ አንበሳ ይዙርክ፣ literally እስቲ አንበሳ ይዙርህ፣ ከ zoo ወጥቶ ሲዙርህ ሰው ትሆናለህ። አንድ ሊያሳንሰው ንጽጽሩን ይረሳዋል። እንደሚያገሳ አንበሳ ይዞራል ይላል። የሰባት እጥፍ መጥቶ አንተ ጋር አይገባም። እሱም ደግሞ የሚከሰትበት አጋጣሚ አለ። ለጊዜው ቶ መዞሩ ብቻ አይጥልህም። እንዲህ አንበሳን literally እስቲ ይዙርህ አይደለም፣ እስቲ ያግሳ ጫካ ውስጥ። ስለዚህ fight አርግ፣ ስበር፣ በኢየሱስ ስም የፈራረሰ ይሆን። ስለዚህ በቃ እየደስታ እኮ ነው፣ እየዘመረ ይሁን I don't know፣ እልል እያለ ሊሆን ይችላል፣ ብቻውን እያወራ ሊሆን ይችላል፣ እያለ እያበደ ሊሆን ይችላል። ትንሽም ዝላይም አለበት፣ ሽብሸባም አለበት። እንደፈለግ ሳልልኝ እየሄደ እያለ community police ጠራው። ና አሉት። እንደዚህ እንደዚህ ገጥሟችሁ አቅም እንደዚህ። ከዛ ቁጥር 10 ምዕራፍ 5፣ ያም ቀን ሰንበት ነበር። ስለዚህ አይሁድ የተፈወሰውን ሰው ሰንበት ነው፣ አልጋህን ልትሸከም አልተፈቀደልህም አሉት። አሁን ጀመረ። ከዛ በኋላ ቁጥር 11 ያዳነኝ ያ ሰው፣ ይኸውልህ በጣም በጥንቃቄ ስሙ። ያዳነኝ ሰውዬ ነው የሚለው ሌሎች ትርጉም ላይ፣ ያዳነኝ ያ ሰው አልጋህን ተሸክመህ ሂድ አለኝ። ሶስተኛ ጥያቄ ቁጥር 12፣ አልጋህን ተሸክመህ ሂድ ያለህ ማን ነው? ስም የለውም አሉት። ቁልጭ ቁልጭ አይልም። ያሳዝናል አይደል? ዳሩ ግን የተፈወሰው ሰው ማን እንደሆነ ማስረዳት አልቻለም። እዚህ ጋ ነው እኔ በቃ ላስረዳችሁ እንዴት እንደምችል አላውቅም እንጂ እዚህ ጋ ነው የኔ point ያለው። ይኸውልህ ማን ነው እሱ ያዳነ አሉት። አይ ያዳነኝ ሰውዬ ነው አልጋህን ተሸክመህ ሂድ ያለኝ አለ። እንዴ ማን ነው እሱ አሉት። ስሙን መናገር አልቻለም። ምስኪን አበሳጭም። እሪ ብለህ የምትናገረው እኮ ነው። እዚህ ጋር በቃ አፋፉን ሲሉት ሁለት ሶስት ጥያቄ ሲጠይቁት interview ሲያደርጉት በትክክል ማስረዳት አቃተው። ማን እንደሆነ አላወቀም። ለካ በደንብ አልተዋወቀም። አልጋውን ተሸክሞ ነው ብን ብሎ ሄደው። በቃ በደስታ ሰክሯል ሰውየው። አስረዳ ሲባል አልቻለም። ከዛ በኋላ የሆነው ነገር ነው እኔ ልቤን የሚነካኝ። ከዛ በኋላ ቁጥር 15 ላይ ሰውየው ከሌላ ቀን በኋላ ሰውየው በመቅደስ አገኘውና አይደል የሚለው? ምክንያቱም ከዛ በኋላ ኢየሱስ በመቅደስ ምን አለው?
አገኘውና ቁጥር 15 ላይ ይኸውልህ፣ አገኘውና ቁጥር 14፣ ከዛ በኋላ ኢየሱስ በመቅደስ አገኘውና እነሆ ምን ብለሃል? ድነሃል። ከዚህ የሚብስ እንዳይደርስብህ ወደፊት ኃጢአት ምን አትበል፣ አትስራ አለው። ከዛ እሱ ወዳጄ አንድ ነገር miss አድርጓል። ሰሞኑን ተጠይቆ በትክክል ምን አላለም? ቁጥር 15 ነው ጨዋታው ያለው። ሰውየው ሄዶ፣
ባካችሁ እስቲ አሜን በሉ።
የት የት ነው የሚሄደው? ትላንትና ነው ከትላንትና በስቲያ ስሙን በትክክል አልተናገርኩም። ማን ያዳነ ሲሉኝ ሰውዬን ያልኩት። እንዴ አሁን በትክክል አይቻለሁ፣ ስሙ ተገኝቷል።
እባክህ በኃይል አሜን በል።
በሰላም ወደ ለቀቁ ፖሊሶች ትሄዳለህ። በሰላም ወደ ለቀቁ ፖሊሶች ይሄዳለሁ። ቢሮአቸው ነው ሄጄ የምነግራቸው። ቀጥታ ይኸውልህ መጽሐፉ የሚናገረው ሰውየው ሄዶ ስለሚል እርምጃ አለው፣ መሄድ አለው። ቀጥታ ቢሮአቸው ነው ሄደው። ትላንትና ነው በዚህ ጊዜ ያናገራችሁኝ ሰውዬ ነኝ። አዎ፣ አልጋህን ተሸክመህ እንድትሄድ ማን ነው እሱ ስላችሁ ያናገረኝ ያ ሰው ነው ያልኳችሁ አይደለም። ሰውዬ አይደለም እሱ፣ ስም አለው።
ስሙ ኢየሱስ ይባላል። ስሙ ኢየሱስ ይባላል። ኢየሱስ ነው ያዳነኝ የሚል ሰው ሃሌሉያ።
ማን ነው ያዳነ? ማን ነው ሰው ያደረገ? ማን ነው ከፍ ያደረገ?
ኢየሱስ።
ይኸውልህ ከምሬ እላቸዋለሁ። ምን አለ በቃ ሌላ ቀን ሰው ሲጠይቀኝ አወራለሁ አትልም? እንልህ አለበት። ለምን ሰውዬ ነው ያልኩት፣ ያ ሰው ነው ያልኩት። ስሙ ጠፍቶኝ መናገር አልቻልኩም ነበር። አሁን ደግሞ ኢየሱስን በመቅደስ አግኝቼ አዋራሁት። ስሙ ኢየሱስ እንደሆነ አረጋግጫለሁ። መሄድ አለብኝ። ቢሮአቸው ነው የምሄደው።
ቀጥታ ቢሮአቸው ሄጄ ይኸውልህ ያኔ ያዳነኝ ሰው ያደረገኝ የብቸኝነቴ ጌታ ኢየሱስ፣ ስሙ ኢየሱስ ይባላል። ስሙ ኢየሱስ ይባላል። ያዳነኝን አውጃለሁ። ስሙ ኢየሱስ ይባላል። ሃሌሉያ።
ከምሬ እላቸዋለሁ የእግዚአብሔር ሰዎች፣ እዚህ ቤት የእግዚአብሔር መንፈስ አለ። እንዲህ ትንተከተክ ይሆን I don't know። ውስጥ እንደዚህ እንተከተክ ይሆን አላቅም። ያዳነን ኢየሱስ እሱ ነው ያዳነን። ያዳነን ኢየሱስ ስሙ ይባረክ። ምንድን ነው ውስጡ ያለው እልህ ነው። ውስጡ ያለው እልህ በትክክል አለመናገሩ ቆጨው። አለማስረዳቱ ቆጨው። ያ ሰው ነው ማለቱ ቆጨው። በሙሉ አፉ አለመጥራቱ ቆጨው። ኢየሱስን በትክክል ካወቀ በኋላ ያምየው መጽሐፍ ቅዱስ ሰውየው ሄዶ ያዳነው ኢየሱስ እንደሆነ ለአይሁድ ነገረ ነው የሚለው። ቀጥታ ሄዶ ነው ያወጀው። ያዳነኝ ሰውዬ አይደለም፣ ስሙ ኢየሱስ ይባላል። እሱ ነው ሰው ያደረገኝ። እለለለለለለለለለለለለለ ሃሌሉያ። ነግርሃለሁ፣ ነግርሃለሁ ወዳጄ፣ ያዳነን ኢየሱስ ነው። አንዳንድ please አውጀው፣ ለጌታ አውጀው፣ ለሰው ንገረው፣ ለጉባኤ ንገረው፣ street ላይ ወጥተህ አውጀው። ኢየሱስ ነው ያዳነኝ ብለህ ተናገር። ያዳነኝ እሱ ነው። ብቸኝነቴን ወዳጅ ያደረገኝ እሱ ነው። ቆመህ ሂድ ያለኝ እሱ ነው። በሕይወት ኑር ያለኝ እሱ ነው። የዘላለምን መንግስት የሰጠኝ እሱ ነው። ስምህ ይባረክ። ከምሬ እላችኋለሁ የእግዚአብሔር ሰዎች፣ ይሄ ሰው በጣም touchy ነው። የዋዛ ሰው እንዳይመስል። ተንደርድሮ ሮጦ ሮጦ፣ ባለፈው ስትጠይቁኝ ትክክል መልስ አልሰጠሁም። ያዳነኝ ኢየሱስ ነው ስሙ። እንዲህ አይነት መንፈስ ከሌለን ቤቱ fade ያደርጋል። ክርስትና አይጣፍጥም። ልንገር አይደል፣ ክርስትና ውበት ያጣል። የክርስትና ውበት Christ ነው። የክርስትና ውበት ኢየሱስ ነው። የዚህ ቤተ ክርስቲያን ርዕስ ራሱ ኢየሱስ ነው። እዚህ ቤት ውስጥ እንዲጣፍጥ ከፈለግ፣ እንዲያምር ከፈለግ፣ ደስተኛ መሆን ከፈለግ ኢየሱስ በቤት ይድመቅ። በቃ fresh ይሁን ቤት ላይ አንግሰው እሱን። የህይወቴ ንጉሥ ነህ አጥሬ በለው፣ አልፋዬ ኦሜጋዬ በለው፣ መደምደሚያዬ ብለህ ዘምርለት። እንደሱ የታደገን ከንቃቃት ያወጣን ስሙ ይባረክ። ማና እንዲህ እንድትወዱት ነው እኔ የማደፋፍራችሁ። ከምሬ እላችኋለሁ የእግዚአብሔር ሰዎች፣ ሰዎች ኢየሱስን fade ሲያደርጉት ኢየሱስ ሲባል ብዙ አይነዝራቸውም። Normal ይሆንባቸዋል። ግዴለህም፣ normal አይሁን። እሱ ነው የህይወት core፣ እሱ ነው አልፋክ፣ እሱ ነው ኦሜጋ፣ እሱ ነው የቤት መጣፈጫው፣ ውበቱ እሱ ነው።
ክብር እሱ ነው። ተጫወተው ጌታን፣ መዝሙር ዘምርለት፣ ግጥም ከቻልክ ግጠምና አንብብለት፣ እወድሃለሁ ብለህ ተናገረው። እንዳንተ ያለ ማን ነው ብለህ አሞካሸው። ኢየሱስ ያድናል። በእንደዚህ አይነት መንፈስ ውስጥ ካልሆነ በስተቀረ በዚህ ዘመን አናልፈውም። የእግዚአብሔር መንፈስ ያለኝን እነግርሃለሁ። በጣም በጣም አደገኛ ዘመን ላይ ነው ያለነው። ቤትክን ማድመቅ ከፈለክ ኢየሱስ ቤት ይድመቅ፣ ጓሮውን ፊት ለፊት እሱ ይሁን። ኢየሱስ አየውህ በለው፣ ንካው፣ በቃ ንካው፣ በጣም በጣም ደጋግመው። አንተ ነህ የሕይወቴ ጣራ በል። የዚህ አይነት ዝማሬ ሲመጣ እልል በል። በቃ እያለቀስክ ፍቅርህን ንገረው። ያዳነህ እሱ ነው። አትርሳ please። ስለዚህ ይሄ ሰው እኔ በጣም በጣም enjoy የማደርገው ለኢየሱስ የሰጠው ቦታ ትልቅ ነው። በክርስቶስ ኢየሱስ አያፍርም። ለዘመዶች ንገር፣ ለእህት ንገር፣ ለወንድም ንገር። ዝም ብሎ በርበሬው መላክ፣ ገንዘቡን መቀበል something አይደለም። አንድ የሚያስፈልጋቸው ነገር አለ፣ አንተ ውስጥ ያለ መድኃኒት። ደውል፣ አስታውቅ። ኢየሱስ የሚባለውን please በል። የሆነች ነገር ላክ አብረህ። እንደዚህ ባደረክ ቁጥር የእግዚአብሔር መንፈስ በኃይል ይመጣል። ለልጆች ፍቅሩን አውርስ። ለልጆች ኢየሱስ የሚለውን ፍቅሩን አውርሰው። ያ ነው የወንጌል ስርጭት ሞተር። አሜን ይሁን። እግዚአብሔር ሰዎች፣ የዚህ ሰው ታሪክ ምናልባት በሕይወታችሁ ብቸኝነት ገጥሟችሁ ከሆነ፣ ትንቅንቅ ገጥሟችሁ ከሆነ አይዟችሁ። የተራዘመ ለምን ጌታ ሆይ 4-5 ዓመት ለምን ብላችሁ ምጥ ካላችሁ በፍጹም ተስፋ እንዳትቆርጥ። ምጥህን ይዘህ ተንበርከክ፣ አንድ ቀን ቀና ትላለህ። ምጥህን ይዘህ ተንበርከክ፣ አንድ ቀን ጌታ ሰላም ላንተ ይሁን። እንዲህ ነው የሚመጣው። በፍጹም ጸሎት አታቁም። መጽሐፍ ቅዱስ ማንበብ አታቁም። Church መምጣት አታቁም። ይሄን በፍጹም አረጋግጥልሃለሁ። ከህመምህ በኋላ ግን watch out፣ ከባዱ ፈተና አሁን እሱ ነው። ከህመምህ በኋላ፣ ከመዳንህ በኋላ፣ ከከፍታክ በኋላ፣ ከተረጋጋክ በኋላ፣ ቤት table ኡ ከሞላ በኋላ፣ ልጆች ኃያል ከሆኑ በኋላ፣ ያን የለቅሶ ዘመን ካለፍካት በኋላ please please ቤቱ አካባቢ ታይ፣ ድመቅ፣ መቅደስ አካባቢ መታያክ ይሁን። ይሄ clear መሆን አለበት። ነገር ግን ኢየሱስ የሚባለው በዚህ ያህል መጠን ሰውየው ውስጥ በገባበት መጠን እኛ ውስጥ ተስሎ ከሆነ በእውነት ክርስትና ውበቱን ጠብቆ እስከ እርጅና ይቀጥላል። እግዚአብሔር ቤታችሁን ይባርክ። እንጸልያለን ከኔ ጋር። ካያ ሳራ። እግዚአብሔር ሆይ፣ ይህን ክፍል ብቻ አንብበን ከዚህ ቤት አንወጣም። ታምርህን እንፈልጋል። ታምርህን እንፈልጋል። እህቶቼን ወንድሞቼን እንድታገኛቸው በኢየሱስ ስም ጸልያለሁ። ምጥ ያለባቸው፣ ለቅሶ ያለባቸው፣ ጌታ ሆይ፣ ስለምን ብለው ክርክር ያለባቸው ሰዎች ዛሬ አቤት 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 የእግዚአብሔር እጅ ያግኛችሁ። ታምር ወደ ህይወታችሁ ይምጣ። ታላቅነት ወደ ህይወታችሁ ይምጣ። አባት ሆይ አመሰግንሃለሁ። ስለዚህ church ስምህ ይባረክ። ስለሰጠኸኝ እድል በጣም አድርጌ እባርክሃለሁ። እባክህ በቤትህ እርጅናችን እንዲሆን፣ ሁልጊዜ እንድንወድህ፣ ሁልጊዜ ኢየሱስ እንዳልን እንድናልፍ፣ ልጆቻችን ይሄን ብቻ እየሰሙ ህይወታችን እንዲያልፍ ጌታ ሆይ ኢየሱስን እንድናወርሳቸው፣ እንድንነግራቸው፣ life ን እንድናወርስ፣ የኢየሱስን መውደድ እንድናወርሳቸው፣ ከእኛ ይሄን እንዲማሩ ጌታ ሆይ ጸሎት እንዲማሩ በኢየሱስ ስም ጸልያለሁ። ሁሉ ለአንተ ክብር ይሁን በክርስቶስ ኢየሱስ ስም። Thank you very much.